ክርስቶስ ትናንትናም ዛሬም ለዘላለምም ያው ነው። ጌታ የተመሰገነ ይሁን። ወገኖች ሆይ፣ ዛሬ ደግሞ በዚህ ጊዜ የምንከፋፈለው ልጅነትን የምንቀበልበት መንገድ በሚል ትንሽ የእግዚአብሔርን ቃል እንመለከታለን አብረን። ማወቅ ያለብን ነገር የእግዚአብሔርን ልጅነት የተቀበልንበት መንገድ ምስጢራዊ ነው። ምን ማለት ነው ብትሉኝ፣ ከተለመደው የ birth system፣ ከተለመደው የመዋለድ system የተለየ ነው ማለት ነው። ምስጢራዊ ነው ሲባል በእምነት ነው። ምስጢራዊ ነው ሲባል ተወላጁ እና ወላጁ በመንፈስ የሚገናኙበት እውነት ሲሆን፣ ዳግም የተወለደው ሰው ዳግም መወለዱን በሚያልፍበት የህይወት ምልልስ ሌሎች ሰዎች በእርግጥ የተለየ ሰው መሆኑን ሊያዩ ሊያውቁ ይችላሉ እንጂ physical change አይደለም። Internal ነው። የአስተሳሰብ ለውጥ፣ የውስጥ ለውጥ ነው። ይህንም ሲባል ደግሞ በምልልሱ በእርግጥ የእግዚአብሔር ባህሪ፣ በእርግጥ ከእግዚአብሔር የተወለደ ሰው የሚሆነውን የህይወት ምልልስ ስለሚያሳይ ሰዎች ያ ሰው፣ ያቺ ሴት፣ እነዚያ ሰዎች የተለዩ እንደሆኑ ይመሰክራሉ ማለት ነው። ክርስቶስን አምኖ በመቀበል የተገኘው ልጅነት በመፈጠር ከተቀበልነው ልጅነት ይለያል እያልኩ ነው። ክርስቶስን አምኖ በመቀበል የተገኘው ልጅነት በመፈጠር ከተቀበልነው ልጅነት ይለያል። ከወደቀው ሰው ከአዳም ካገኘነው ልጅነት የሚለይ ነው። ክርስቶስን አምነሻል፣ አምነሃል፣ አምናችኋል፣ really am I trust ብለን መጠየቅ አለብን። ክርስቶስ ኢየሱስን የእሱን crucifixion ለእኔ ሲል ምትክ ሆኖ የከፈለውን ያን የመስቀል ላይ ሞት፣ እንዲሁም ደግሞ ያን ስቃይ፣ እንዲሁም ከሙታን በኃይል መነሳቱን am I trust ውስጤ በመንፈስ ቅዱስ ይመሰክርልኛል ማለት መቻል አለብን። ያ ከሆነ ለዚህ ነው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። መብት ይላል በሌላኛው ትርጉም። ለተቀበሉት ሁሉ በስሙ ደግሞ ምን ለሚያደርጉት? ለሚያምኑት፣ ክርስቶስ ኢየሱስ የእግዚአብሔር ልጅ ነው ብለው ለተቀበሉ ወንዶች፣ ሴቶች፣ ከየትኛውም ነገድ ከየትኛውም ቋንቋ ይምጡ፣ ክርስቶስ እርሱ የእግዚአብሔር ልጅ ነው ብለው የተቀበሉ እነዚያ የእግዚአብሔር ልጆች የመሆን ምን አላቸው? መብት አላቸው፣ access አላቸው ማለት ነው። ይህንን ስንል መቀበል ምንድን ነው የሚል ጥያቄ ወደ አእምሯችን ሊመጣ ይችላል። ታስታውሳላችሁ፣ ኒቆዲሞስም ይህን ጠይቆ ነበር። ስለ መጠመቅ ሲጠየቅ፣ ስለ ዳግም ልደት ሲጠየቅ ያነሳው ነገር እንዴት ሊሆን ይችላል የሚል ነበር። እና እኛም ስለ መቀበል ስናነሳ እንዴት፣ ምንድን ነው መቀበል የሚል ጥያቄ ላለን ሰዎች ይህን ትንሽ ላንብብላችሁ አንዳንድ ነገር። መቀበል ማለት ስለኛ የተተወውን፣ የተገለለውንና የተጣለውን፣ ሁሉን አሸንፎ ከእግሩ በታች ያስገዛውን በእምነት ለመከተል መወሰን ማለት ነው። ሃሌሉያ! ቅድም የነገርኳችሁ የሉቃስ ወንጌል ምዕራፍ 9 ቁጥር 23 መመልከት እንችላለን። ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። መከተል የሚወድ ቢኖር ነው። መቀበል ሲባል የክርስቶስን ማንነት፣ የክርስቶስን ትምህርት፣ የክርስቶስን ሕይወት ያንን ለመከተል መወሰን ማለት ነው። ይሄ ሲባል መቀበል ምንድን ነው ካልን የተተወው፣ በመሪዎች ያን ጊዜ አሉ በተባሉ ባለስልጣናት neglect የተደረገውን፣ የተተወውን፣ የተገለለውንና የተጣለውን፣ ሽማግሌዎች፣ ጸሐፍት፣ የሃይማኖት ሰዎች፣ መሪዎች፣ የባለስልጣናት፣ politics፣ religious leaders reject ያደረጉትን፣ እንደማይጠቅም ያደረጉትን፣ የናቁትን፣ ግን ሁሉን አሸንፎ ከእግሩ በታች ያስገዛቸውን እርሱን ለመከተል መወሰን ማለት ነው። መወሰን ሲባል internal conviction ሲሆን ያን የወሰንነውን ደግሞ practically day to day ለማድረግ መነሳት፣ መጀመር፣ በማድረግ በመንፈስ ቅዱስ ኃይል መጓዝ፣ እሱን ነው እያልኩ ያሉት። ልጅነት የሚለው internalize የሚደረገው፣ ከውስጣችን ጋር የሚዋሃደው ያመንነው ያንን ለማድረግ ስንወስን ማለት ነው። የእርሱን ሕይወት፣ የእርሱን ትምህርት፣ የእርሱን ዓላማ አምኖ መቀበልና ያንን መከተል። መከተል ሲባል የእርሱን ሕይወት መከተል፣ practical ማድረግ፣ የእርሱን ትምህርት practical ማድረግ፣ መተግበር፣ በመንፈስ ቅዱስ ኃይል በጸጋው ጉልበት። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ታውቃላችሁ፣ በመንፈስ ቅዱስ ኃይል በጸጋው ጉልበት ያንን apply ማድረግ፣ የእርሱን ሕይወት exercise ማድረግ፣ የእርሱን ትምህርት ያንን መለያችን ማድረግ፣ የእርሱን ዓላማ አምኖ መቀበልና ያንን ምን ማድረግ፣ follow ማድረግ፣ ያን መከተል ማለታችን ነው። ያንን በማድረግ የሚከፈለውን ዋጋ ለመክፈል በጸጋው መደገፍ ማለት ነው። ይህንን ስናደርግ ታውቃላችሁ ወገኖች ወይ ልዩ ልዩ challenge ኦች ይኖራሉ። ያንን ሁኔታ የምናልፈው በራሳችን ኃይል አይደለም፣ በመንፈስ ቅዱስ በእግዚአብሔር የጸጋ ጉልበት ማስቻል ምን ማድረግ አለብን? መደገፍ መቻል አለብን ማለት ነው። ይህን ነው እያልን ያለነው። ሌላው ክርስቶስን መቀበል ምን ማለት ነው የሚል ብዙ ሰዎች ጥያቄ ሲያነሱ ይደመጣሉ። እርሱ ግን ሉቃስ 9 ቁጥር 21 እስከ 22፣ እርሱ ግን የሰው ልጅ ብዙ መከራ ሊቀበል፣ ቅድም መጣል ያልኳችሁ፣ በሽማግሌዎችም በካህናት አለቆችም በጻፎችም ሊጣል፣ የተጣለውን ያልነው፣ ሊገደልም በሦስተኛውም ቀን ሊነሳ ይገባዋል ብሎ ለማንም ይህን እንዳይናገሩ አስጠንቅቆ አዘዛቸው፣ አዘዘ። እና በኋላዬ እኔ መከተል የሚወድ መስቀሉን ይሸከም፣ ዕለት ዕለት ምን ያድርገኝ፣ ይከተለኝ ሲል ዝም ብሎ አይደለም። ከፊት ለፊቱ ምን እየጠበቀው ነበር? እነዚህ ኃያላን የሆኑ፣ አንዳንዶቹም ከፖለቲካው ጋር ህብረት አድርገው የራሳቸው ፖሊሶች እንደነበሯቸው ይነገራል። በዮሐንስ ወንጌልም እንኳ ልከው ነበረ ፖሊሶቻቸውን፣ በእኛ ቋንቋ ማለት ነው። ፖሊስ ስንል guard ነበራቸው። ሂደው እንዲያመጡት ታዘው ነበረ። ሲሄዱ ግን ጌታ ኢየሱስ ክርስቶስ እየሰበከ አገኙትና ሰዎቹ ሲመለሱ አስደናቂ ሪፖርት ነው ይዘው የመጡት። እና ምን አሉ? እንደዚህ አይነት ሰው የሰበከ እንደዚህም ያስተማረ የለም አሏቸው። ሲመለሱ እነዚህ አምጡ የተባሉት፣ ሂዱና አምጡት የተባሉት ሰዎች፣ then እነዚህ መሪዎች ሽማግሌ፣ ካህን፣ ጸሐፍት የተባሉት እናንተ ደግሞ ከእርሱ ወገን ናችሁ እንዴ? እንዴት እንደዚህ ታደርጋላችሁ? ብለው ሲቆጧቸው እንመለከታለን። ጌታ ኢየሱስ ክርስቶስ ሊጣል ሊገለል፣ ግን በሦስተኛው ቀን ደግሞ ሊነሳ ምን ያደርገዋል? ይገባዋል አላቸው። ወገኖች ሆይ፣ እርሱን ተቀብያለሁ፣ ክርስቶስን አምናለሁ ስንል በእግዚአብሔር ቃል እውነት በመንፈስ ቅዱስ የበራልንን ያንን እኛም ለመከተል internalize አድርገነው ከሕይወታችን ጋር አዋህደነው በመንፈስ ቅዱስ ብርሃን በእግዚአብሔር ጸጋ ጉልበት ስንከተል እያልኳችሁ ነው። ያ ነው የእግዚአብሔር የአምላካችን ቃል የሚያስተምረንም ይህንን ነው። በሽማግሌዎች በካህናትና በጻፎች የተገለለውን ብቸኛ የሆነውን ማለታችን ነው። ስለ ሃይማኖት ነው የሚያስተምረው፣ እነሱም ስለ ሃይማኖት ነው የሚያስተምሩት። ነገር ግን እርሱን ምን አድርገው ነበር? አግልለውት ነበር። ብቸኛ አድርገውት ነበር። የተገለለ ነበረ፣ የተተወ ነበረ። ያንን ክርስቶስን ከሙታንም በሦስተኛው ቀን የተነሳውን ማመን ማለት ነው። እርግጠኛ መሆን ወገኖች ሆይ፣ በተለይም በእንደዚህ አይነት chaos በሞላበት ቀውስ፣ ብዙ አባቶቻችንም በእንደዚህ አይነት ቀውስ በሞላበት ዘመን አልፈዋል። እኔና እናንተም በራሳችን ዘመን ልዩ ልዩ ቀውስ አለ፣ ማህበራዊ ቀውስ አለ፣ economical ቀውስ አለ እና ከጤና ጋር የተያያዘ ቀውስ አለ። እንደዚሁም ብዙ ነው የምንሰማው ነገር። Political የሆነ ቀውስ አለ፣ international የሆነ ምጥ አለ፣ ምጥ ይታያል። ይሄ ሁሉ ምጥ ጌታችን እየመጣ እንዳለ እኛም ወደ እርሱ የመሄዳችን ጊዜ እንደቀረበ የሚያሳየን እንጂ በከፍተኛ ሐዘን ውስጥ እንድንዋጥ የሚያደርገን አይደለም። ጌታ ኢየሱስ ይመጣል፣ በቅርብ እናርፋለን። ይህ ሲባል ያመንነውን ጌታ ግን አውቀን እንደሚገባ እንድንከተለው እያሳሰብኩ ነው ወገኖች ሆይ፣ እኔንም እናንተን የምትሰሙኝ ወዳጆችን ይህንንም መልእክት ለሚከታተሉ ሁሉ እናገራለሁ። ይህን የእግዚአብሔር አምላካችንን ቅዱስ ቃል ነፍሱን ሊያድን የሚወድ ሁሉ ያጠፋታልና ስለ እኔ ነፍሱን የሚያጠፋ ሁሉ ግን እርሱ ያድናታል። ሉቃስ 9:24 ላይ። እርሱን ለመከተል ነፍሳችንን በእኛ ዘንድ እንደማትከብር እንደ ከንቱ ነገር መቁጠር ስንችል ማለት ነው። እርሱን ለመከተል ነፍሳችን በእኛ ዘንድ እንደማትከብር እንደምን እንደ ከንቱ ነገር ለመቁጠር ስንወስን ማለት ነው። ታስታውሳላችሁ፣ ይህንን የተናገረ አንድ የእግዚአብሔር ሰው የክርስቶስ ኢየሱስ አምባሳደር የነበረ አሁን በእግዚአብሔር እቅፍ እንዳለ የምናስበው ወንድማችን ጳውሎስ ነው። እና በመንፈስ ቅዱስ ተገልጧል። አትሂድ እዛ መከራ አለ ሲባል no፣ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ ሲል እንመለከተዋለን። እና እርሱም ለመከተል ነፍሳችን በእኛ ዘንድ እንደማትከብር እንደ ከንቱ ነገር በመቁጠር እርሱንና ትምህርቱን በመከተል መከራውን፣ መናቁን እንደዚሁም መገለሉን ጭምር መካፈል ስንችል ነው። ሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ ምኑን መከራውን፣ መናቁን፣ መገለሉን ጭምር ስንካፈል ነው። የእግዚአብሔር ቃል በጢሞቴዎስም ታውቃላችሁ ብናምነው የታመነ ነው ይላል። እንደዚሁም ደግሞ በሮሜ መልእክት ከእርሱ ጋር መከራ ብንቀበል ክብሩን እንካፈላለን፣ ብንክደው ግን ይክደናል፣ እርሱ ግን የታመነ ሆኖ ይኖራል፣ ራሱን ሊክድ ምን አይልም አይችልም ይለናል ማለት ነው። ወንድሞችና እህቶች ጌታ ኢየሱስ ትናንትም ዛሬም ለዘላለም ያው ነው ስንል አይለወጥም እያለን ነው። አይለወጥም፣ ታማኝ ነው። ተስፋ ቃሉን የሚጠብቅ ጌታ ነው። እርሱ ሊያድነን መከራ ተቀበለ። እኛ ደግሞ ስለ ዳንን እና ሌሎች ይድኑ ዘንድ መከራ እንቀበላለን። ሌሎች ይድኑ ዘንድ ማለት እነዚያን ሰዎች የሚያድን መልእክት ስለምንናገር ማለት ነው እንጂ የመዳን ስራውን የሰራው ክርስቶስ ነው። እነዚያ የሚድኑ ሰዎች ግን ይድኑ ዘንድ የምንሰብክላቸው የሚድኑበትን ብርሃን የምናካፍላቸው እኔና እናንተ ነን ማለት ነው። እርሱ ሊያድነን መከራ ተቀበለ፣ እኛስ ስለ ዳንን ደግሞ ሌሎች ይድኑ ዘንድ መከራ እንቀበላለን። ስለ ቤተ ክርስቲያን፣ ስለ ክርስቶስ ኢየሱስ ቤተ ክርስቲያን ነው ወገኖች። ወንጌል መስበክ ያ ነው ተልኮ፣ የቤተ ክርስቲያን ተልኮ ማዳን እግዚአብሔር ነው። እንደዚሁም ያመኑትን ማደራጀትና ማስተማር የቤተ ክርስቲያን ተልኮ ይሄ ነው። የኔና የእናንተ ተልኮ ይሄ ነው። ይህንን ለማድረግ 24 ሰዓት በዚህ ፍሬም ውስጥ መንቀሳቀስ አለብን። ማንም ከጎናችን ይሆናል ብላችሁ እንዳታስቡ። ለዚህ ነው ጌታ ኢየሱስ አንድ ጊዜ ለጳውሎስ በቆሮንቶስ ከተማ እያለ እኔ ካንተ ጋር ነኝ አለው። ማንም ክፉ ሊያደርግብህ የሚነሳብህ የለም፣ አይዞ ተናገር፣ በዚህ ከተማ የሚድኑ ሰዎች አሉና ዝም አትበል ተናገር አለው። ወገኖች ሆይ ምናልባት በዛ ሰዓት የተሰማውን ስሜት አጠገቡ ብንሆን ምን እናስብ ይሆን? እናንተና እኔ እንደዛ አይነት ስሜት ተሰምቶን ያውቅ ይሆን? ጌታ ግን የሚለው ዛሬም እንደዚህ ነው። ዝም አትበል፣ ምን አድርግ፣ ይልቅ ስለ ክርስቶስ ተናገር። ዝም አትበይ፣ ይልቅ ስለ ክርስቶስ ተናገሪ። ዝም አትበሉ። ባገኛችሁት አጋጣሚ ሁሉ ኢየሱስ እንደሚወዳቸው ተናገሩ። ኢየሱስ እንደሚወዳቸው ልናገር እንናገር። በግልም በህብረትም በማህበርም ስለ ኢየሱስ ዝም አትበሉ ወገኖች ሆይ ይህንን ነው የምለው። መዳን ደግሞ በሞቱና በትንሣኤው መተባበር ማለት ነው። ሮሜ ምዕራፍ 6ን ስናነብ መዳን ምንድን ነው? መቀበል የሚለው እንግዲህ እንዲህ አይነት መልክ ካለው መዳን ሲባል በሞቱና በትንሣኤው መተባበር ማለት ነው። አምኛለሁ ስንል ኢየሱስ ክርስቶስ ጋር ለኃጢአት አብሬ ምን አድርጌያለሁ? ሞቻለሁ። አምኛለሁ ስንል ኢየሱስ ክርስቶስ እንደተነሳ አብሬ ለጽድቅ ከሱ ጋር ተነስቻለሁ። ኢየሱስ ሲሞት ለኃጢአት አብሬ ተባብሬያለሁ። ኃጢአት ይገደል ዘንድ ሲነሳ ጽድቅ የተትረፈረፈ ጸጋ ብዛት በሕይወቴ ይገለጽ ዘንድ አብሬ ተባብሬያለሁ። ያን መተባበራችንን በውሃ ጥምቀት እንገልጣለን ማለት ነው። ቆላስይስም እንደተማርነው በዚህም በሮሜ መልእክት ላይ እንደምንመለከተው ይህንን ነው የሚያሳየን ወገኖች። ወይ ይህን ለማድረግ ስንወስን እርሱ ስለ እኛ ብዙ መከራ እንደተቀበለ እኛም ስለ እርሱና ስለ ወንጌል ብዙ መከራ እንቀበላለን። እርሱ ስለ እኛ መከራ ብዙ መከራ ነው የተቀበለው። ተቆጥሮ የማያልቅ suffering ነው የተቀበለው። እኛም ስለ እርሱ ብዙ መከራ እንቀበላለን። በዚህም ምክንያት የእርሱን ክብር ሰጥቶናል። አንደኛ ዮሐንስ ወንጌል ምዕራፍ 17 ቁጥር 22 እስከ 23 ስትመለከቱ፣ ዮሐንስ 17 22 እስከ 23 ስትመለከቱ የእርሱን ክብር የሰጠኝን ክብር ምን አድርጊያቸዋለሁ? ሰጥቻቸዋለሁ። አያችሁ፣ መከራውን ብቻ ሳይሆን ክብሩም ተሰጥቶናል። ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። አያችሁ፣ ከክርስቶስ ጋር መከራ ከተቀበልን ከእርሱ ጋር አብረን ምን እናደርጋለን? እንከብራለን፣ እንከብራለን። ስለ ስሙ እየተናቅን ነው። ስለ ስሙ መከራ እየተቀበልን ነው። ብዙ ነው። ዛሬ እኮ የክርስቲያን አገልጋዮች መከራ ከዓለም ብቻ አይደለም፣ ከክርስቲያኖች ዘንድም ነው። እንደዚህ ወንጌል ለማስፋት በምናደርገው እንቅስቃሴ አንዳንዶች ለኑሯቸው ነው፣ ቢዝነስ እየሰሩ ነው፣ እንጀራ ሊበሉበት ነው ምናምን ብለው ማዕት ነገር ነው የሚተርቡን። እንጀራ ለመብላት ወገኖች ወይ ልዩ ልዩ mechanism እኮ መጠቀም ይቻላል። በሌላ ቋንቋ ሌሎች ሰዎች እንጀራ እንደሚበሉት ልንበላ እንችላለን። እኛ ግን ክርስቶስን ልናገለግል ራሳችንን ሰጥተናል። የጠራን ጌታ ደግሞ አልተወንም፣ አልጣለንም። እስካሁን ድረስ አለ ከኔ ጋር ከቤተሰቤ ጋር። እናንተም እንደዚሁ እንደምትመሰክሩ እርግጠኛ ነኝ። አይታችሁታል፣ እርግጠኛ ነኝ። አይቼዋለሁ፣ እርግጠኛ የተፈተነ አይቼዋለሁ። ነገም እስከ መጨረሻ ጌታ ትናንት ብቻ ሳይሆን ዛሬ፣ ዛሬ ብቻ ሳይሆን ለዘላለም ያው ነው። ከዚህም የተነሳ ወገኖች ሆይ በክርስቶስ የተገኘውን ልጅነት ለመቀበል የሚያስፈልግ መስፈርት ምንድን ነው የሚል እንደው ብንነሳ ክርስቶስ የሕያው እግዚአብሔር ልጅ መሆኑን በልብ አምኖ መቀበል ያስፈልጋል። ይሄንን በልዩ ልዩ የክርስትና ደረጃ ላሉ ሰዎች ልናሳያቸው፣ ልናስተምራቸው፣ እኛም convict ልንሆንበት ይገባል። በክርስቶስ የተገኘውን ልጅነት ለመቀበል የሚያስፈልገው የመጀመሪያው ክርስቶስ የሕያው እግዚአብሔር ልጅ መሆኑን በልብ አምኖ መቀበል እርግጠኛ መሆን ያስፈልጋል። ይህን ስንል ሮሜ 10 9ና ከ9 እስከ 11 አለ። እግዚአብሔርም ከሙታን እንዳስነሳው ማመን ነው። ኢየሱስ ጌታ እንደሆነ ባፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና ይላል። ኢየሱስ ጌታ እንደሆነ ባፍህ ምን ብትል ብትመሰክር፣ እግዚአብሔርም ከሙታን እንዳነሳው በልብህ ምን ብታደርግ ብታምን። በጣም የሚገርም ነገር እኮ ነው። ሰው በልቡ አምኖ ምን ያደርጋል ይለናል? ይጸድቃልና፣ በአፉ መስክሮ ይድናልና፣ በእርሱ የሚያምን ሁሉ አያፍርም ይለናል መጽሐፍ ሲናገር። የጌታን ስም የሚጠራ ሁሉ ይድናል ይለናል። እግዚአብሔር አምላካችን የተመሰገነ ይሁን። ሌላው ሁለተኛው ኢየሱስን ክርስቶስ ነው ብሎ ማመን ወይም መቀበል የሕያው እግዚአብሔር ልጅ። ሌላኛው ደግሞ ክርስቶስ በእግዚአብሔር አብ anoint የተደረገ ብቸኛ መድኃኒት፣ የተቀባ savior፣ የተቀባ deliverer፣ የተቀባ አዳኝ፣ ነፃ አውጪ ነው ብለን ማመን ያስፈልጋል። አንደኛ ዮሐንስ ላይ ያለ ክፍል ላንብብላችሁ። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል፣ ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል። አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ማለት ነው። ይህንን ስንመለከት ሌላው አንዱ ልጅነትን የምንቀበልበት መንገድ ኢየሱስን በሚገባ ማለትም መጽሐፍ ቅዱስ በሚገልጠው መንገድ ወይም ማንነቱን አውቀን ማመን ስንችል ነው። ይህን ስናደርግ ወይም በዚህ አይነት መልኩ ክርስቶስን ማመን ከእግዚአብሔር መወለዳችንን የምናረጋግጥበት መንገድ ነው። ክርስቶስ ነው ብሎ የሚያምን ያ አካል ማለት ነው።
ሲተረጉምም ክርስቶስ መከራ እንዲቀበልና ከሙታን እንዲነሳ ይገባው ዘንድ እያስረዳ ይህ እኔ የምሰብክላችሁ ኢየሱስ እርሱ ክርስቶስ ነው ይል ነበር። ሐዋርያት ሥራ 17 ከ3 ጀምሮ ማለት ነው። ሶስተኛውም እንበል ኢየሱስ ክርስቶስ መቀበል ማለት ምን ማለት ነው ስንል summarize ስናደርገው፣ ስናጠቃልለው የተተወውን ስለኛ ብቸኛ የሆነውን መከተል፣ ከእርሱ side መሆን ማለት ነው። የተጣለውን ስለኛ ዝቅ ያለውን ማለት ነው። መከራ የተቀበለው ስለኛ መስዋዕት የሆነውን ማለት ነው። የሚቻል የሞተውን እና ከሙታን የተነሳውን በእምነት መቀበል ወይም ለመከተል መወሰን ማለት ነው። ለዚህ ነው መጽሐፍ ሲናገር ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም ይለናል። ከዚህ የተነሳ መከራውን፣ መተውን፣ መጣሉን፣ መሞቱንና ከሙታን መነሳቱን መቀበል ማለታችን ነው። መከራውን፣ መተውን፣ መሞቱንና ከሙታን መነሳቱን bind የሚመስለውን ነገር አንድ ላይ መቀበል ነው።